እኛ ያላሰለሰ supervision እያደረግን፣ ግብረ መልስ እየሰጠን፣ እያንዳንዱ ተማሪ ስለመዳረሱ check እያደረግን ነው የሄድነው። ስለሆነም አጠቃላይ መጋቢት መጨረሻ ላይ የ portion coverage ወይም ደግሞ የይዘት ሽፋን መጠናቀቁን አረጋግጠናል። ከሞሉ በኋላ እቀራለሁ፣ እናጠናለን የሚል፣ እቤት ብናጠና የተሻለ ነው የሚል አስተሳሰብ ነበራቸው። ይህ አስተሳሰብ ትክክል እንዳልሆነ፣ 80% ከመምህሮቻቸው ጋር ሲገናኙ ውጤት እንደሚያመጡ፣ 20% ደግሞ እነሱ ካነበቡት እንደሚረዱ ካረጋገጥን በኋላ ከመምህሮቻቸው 80% እንደሚያተርፉ ሁሉ ተማሪ ያውቃል። ይህን ግንዛቤ በ office ደረጃ ፈጥረናል። የተለያየ ዓመት ከ2005 እስከ 2009 ድረስ የተለያዩ sheet ኦች፣ ብሔራዊ ፈተና የሚመጡ sheet ኦች እዛ ይገኛሉ። መጽሐፍቱን ካነበቡ በኋላ sheet ነው የሚሰሩት። እንግዲህ እንደ አጠቃላይ ለ10ኛ እና ለ12ኛ ክፍል የሄድነው ርቀት በሁለቱም የክፍል ደረጃ ያላለቀ ወይም ደግሞ revise ያልተደረገ ትምህርት የለንም፣ አረጋግጠናል። አሁን ተማሪዎችም በ confidence ይናገራሉ። Interview ም አድርገናል። ከእናንተ በፊት ተማሪዎች እንዴት ነው ያለው ዝግጅት? ተዘጋጅተናል፣ በቃ መምህሮቻችን አዘጋጅተውናል፣ ከኛ የሚጠበቀው ከዚህ በኋላ ማንበብ ነው ብለው ያረጋገጡበት ሁኔታ ነው ያለው። እንግዲህ ከሞላ ጎደል አጠቃላይ ያለው የ10ኛ እና 12ኛ ክፍል ቅድመ ዝግጅት ስዕል ይህን ይመስላል። በእኔ።